የሚዛን ቴፒ ዩኒቨርሲቲ ከመማር ማስተማሩ ስራ ጎን ለጎን ችግር ፈቺ የጥናትና ምርምር ስራዎችን እየሰራና የማህበረሰብ አገልግሎትም እየሰጠ መሆኑን ነው በዩኒቨርሲቲው የምርምርና የማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ግርማ ጥላሁን የተናገሩት። ዩኒቨርሲቲው ከዚህ በፊት የተለያዩ ፕሮጀክቶችን ቀርጾ በመግባቱ ማህበረሰቡን ተጠቃሚ የሚያደርጉ በርካታ ስራዎችን ሰርተዋል ያሉት ምክትል ፕሬዝዳንቱ፣ በቅርቡ በቤንች ሸኮ ዞን በሰሜን ቤንች ወረዳ የቦንጋ በግ ዝርያ የማልማት እንዲሁም በምዕራብ ኦሞ ዞን በማጂ ወረዳ የማጂ በግ ዝርያን የማሻሻል ስራ ተጠቃሽ ተግባሩ ነው ብለዋል።
በሁለቱ ዞኖች specifically የቦንጋ በግ ዝርያን የማሻሻል የማልማት፣ በምዕራብ ኦሞ ዞን ማጂ ወረዳ አካባቢ ደግሞ እዛ አካባቢ ያለ የማጂን በግ ዝርያ የማሻሻል፣ የማህበረሰቡን ሕይወት at same time የመቀየር ስራ ስንሰራ ቆይተናል።
የማህበረሰቡ ህይወት ዝም ብሎ ስለተፈለገ ብቻ የሚቀየር አይደለም የሚሉት ምክትል ፕሬዝዳንቱ፣ ወደ ማህበረሰቡ ገብቶ ስራ መስራት የሚያስፈልግ በመሆኑ የማጂ የበግ ዝርያዎች በፕሮጀክት እንዲታቀፉ ተደርጎ እየተሰራ መሆኑን ተናግረዋል። በዚህና መሰል ዘርፎች ላይ ትኩረት ተደርጎ ከተሰራ እንደ ሀገር የተጀመረውን የሌማት ትሩፋት ስራ በአጭር ጊዜ ውስጥ በአካባቢው ከማረጋገጥ ባለፈ የማህበረሰቡን የገቢ አቅም ማሳደግ እንደሚቻልም ገልጸዋል።
እንደ ሀገርም የተያዘው የሌማት ትሩፋት በጠቅላይ ሚኒስትሩ የተጀመሩ መልካም ስራዎች አሉ። እነዚህን ስራዎች አጠናክረን ብንቀጥል የሌማት ትሩፋት ስራዎቻችንን በአጭር ጊዜ ውስጥ እዚህ አካባቢ ማረጋገጥ ይቻላል። ከዚህ ኢኮኖሚ ጠቀሜታውንም ማሰብ ይቻላል ማለት ነው።
ከ2014 ዓ.ም. ጀምሮ ነው ወደ ስራው የተገባ የሚሉት የሚዛን ቴፒ ዩኒቨርሲቲ የአካባቢ በግ ዝርያ ማሻሻያ ፕሮጀክት አስተባባሪና የእንስሳት ትምህርት ክፍል ኃላፊ መምህር ዘላለም አድማሱ፣ በስራውም 500 አርሶ አደሮች ተሳታፊ መሆናቸውን ጠቁመዋል።
ቤንች ሸኮ ዞን በሰሜን ቤንች ወረዳ በእንዴኬል ቀበሌ ነው ስራውን የተጀመረው። በማጂ ወረዳ ያው ስራው ቀደም ብለን ነው ስራውን የጀመርነው። በኩሽና በቻይት ቀበሌ 500 አርሶ አደሮችን ያሳተፈ በአጠቃላይ ከ1200 እናት በጎች የተሳተፈ ስራዎች የተሰራ ያለ ነው።
የፕሮጀክቱ ስራ እየተከናወነ ያለው አይካርዳ ከሚባል መንግስታዊ ካልሆነ ድርጅት ጋር በመተባበር ሲሆን፣ የማጂ በግ ዝርያዎች ከሌሎች አካባቢ የበግ ዝርያዎች የተለዩ መሆናቸው የፕሮጀክቱ አስተባባሪ መምህር ዘላለም አድማሱ ጨምረው ተናግረዋል።
አንደኛ የማጂ በግ birth rate ኣቸው በጣም ከፍተኛ ነው፣ ከሌሎች አካባቢ breed ጋር ሲለያይ ማለት ነው። ሶስት መውለድ ያው common ነው እንደ ማጂ breed። ሁለተኛ ምንድነው color ኣቸው በተለይ እነዚህ ቀይ more dominant ነው። ሶስተኛ ደረጃ ደግሞ body condition ኣቸው ስናይ ደግሞ በጣም ሆዳቸው ትልቅ ነው። ሌላው አንደኛ እና ዋነኛው ምክንያት ምንድነው ግታቸው ስናይ በጣም ትልቅና መሬት የወረደ ነው። ይሄ ምንድነው አንደኛ ወተት ምርታቸው በጣም ከፍተኛ ነው። ግልገላቸው የነሱን ግልገል ጠብቆና ተንከባክቦ የማሳደግ ከባህሪያቸው ጋር ይለያያል እና ደግሞ በ farm ውስጥ በጣም ረጅም ዓመት የሚቆዩት ከ10 እስከ 11 ዓመት ድረስ ይቆያሉ።
የማጂ ወረዳ የቻይት ቀበሌ ነዋሪ የሆኑት አርሶ አደር ጾኒ ባቡ የሚዛን ቴፒ ዩኒቨርሲቲ በግ ገዝቶ ከመስጠቱም በተጨማሪ ውጤታማ እንዲሆኑ ክትትልና ድጋፍ እያደረገላቸው እንደሚገኝም ተናግረዋል።
ከዚህም በፊት ይህንን እኛ እንደዚህ ምርጥ ዘር ማለት የሀገርን በግ ኮርማ መርጠን እንደዚህ አናደርግም። አሁን ግን መጣ የሚዛን ቴፒ ዩኒቨርሲቲ ይህንን ትምህርት ከሰጠን በኋላ እኛ ጋር ይኸው ጎን ለጎን ሆኖ ከኛ ጋር እኩል እየሰራ ይገኛል።
የተጀመረው ስራ ውጤታማ እንዲሆን ከማህበረሰቡ ጀምሮ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን በዩኒቨርሲቲው የግብርና ተፈጥሮ ሀብት ኮሌጅ ዲን ረዳት ፕሮፌሰር ወንደሰን ወንድሙም ገልጸዋል።
የወረዳ አመራር እንደዚሁም የቀበሌ አመራርና ባለሙያዎች፣ ዩኒቨርሲቲው እንዲሁም ደግሞ የመጨረሻ ተጠቃሚው ማህበረሰብ ወይንም አርሶ አደሩ የየራሱን ድርሻ ይወስዳል ማለት ነው። ልክ የቦንጋ በግ ዝርያ ማሻሻያን ተቀናጅተን በመስራት የተሻለ ውጤት ላይ እንደደረስን ይህንም የተሻለ ውጤት ላይ ለማድረስ በቅንጅት የሚሰሩ ናቸው ማለት ነው።
ዩኒቨርሲቲው ተመናምኖ የነበረው የሼኮ ጎዳ ከብት ላይ አበክሮ በመስራቱ ቁጥራቸው እንዲጨምር በማድረግ አርሶና አርብቶ አደሩን ተጠቃሚ እያደረገ ነው የሚሉት የዩኒቨርሲቲው የምርምርና የማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ግርማ ጥላሁን፣ የማጂ በግ ዝርያ የራሱ መለያ ኖሮት እውቅና እንዲያገኝም እየተሰራ መሆኑንም ተናግረዋል።
ይህ የበግ ዝርያ እዚህ አካባቢ እንደ ሀገርም እንደ internationally ም በዓለም አቀፍ ደረጃም ታዋቂ አይደለም። ስለዚህ የማሳወቅ፣ ፓተንት የማሰጠት፣ ዝርያውን ታዋቂ የማድረግ እስከዛ የሚደርስ ስራ ነው የምንሰራው ማለት ነው።